የተመጣጠነ ምግብ እጥረት ሲኖር ልጆች የእድገት መዘግየት፣ የቁመት ማጠር፣ የክብደታቸው በጣም መቀጨጭ። ህጻናት የተመጣጠነ ምግብ እጥረት የሚያጋልጧቸው መንስኤዎች በጣም ብዙ ናቸው። የመጀመሪያው የሚያስፈልጋቸውን ያህል ንጥረ ነገር አለማግኘታቸው ነው። ሌላኛው ያለ ጊዜያቸው የሚወለዱ ህጻናትም ለዚህ ሊጋለጡ ይችላሉ። ወደ ሕክምናው ስንመጣ ሕክምናው በተለያዩ መንገዶች ሊሰጥ ይችላል። ሰላም አማካሪዎች ነን። ዛሬ በህጻናት ላይ ስለሚከሰት የተመጣጠነ ምግብ እጥረት ምልክቶች፣ መንስኤዎች፣ ሕክምናና መከላከያ መንገዶቹ ልንነግራችሁ መጥተናል። ኢየሩሳሌም እባላለሁ። የስነ ምግብ ባለሙያ ነኝ። የተመጣጠነ ምግብ እጥረት የምንለው ልጆ ለማደግ እና ደግሞ ሰውነቱን ለማዳበር የሚያስፈልጉትን ንጥረ ነገሮች ማለትም ካርቦሃይድሬት ሊሆን ይችላል፣ ማዕድናት፣ ፕሮቲኖች የመሳሰሉትን ንጥረ ነገሮች በተገቢው መጠን በተገቢው ሁኔታ ሳያገኝ ሲቀር የሚከሰት ችግር ነው። ስለዚህ ብዙውን ጊዜ የተመጣጠነ ምግብ እጥረት ሲኖር ልጆች የእድገት መዘግየት፣ የቁመት ማጠር፣ የክብደታቸው በጣም መቀጨጭ፣ ከዚህም አልፎ ደግሞ የአይምሯዊ ስራቸው ላይ ወይም ደግሞ የትምህርት አቀባበል ዝቅ ማለት፣ ለቫይታሚኖች እና ለተለያዩ ማዕድናት እጥረት መጋለጥ፣ ለበሽታ ቶሎ ቶሎ መጋለጥ፣ ቶሎ ቶሎ መታመም ሊያጋጥሟቸው ይችላል። ይባስ ብሎም በአዋቂነት እድሜያቸው ለስኳር በሽታ የመጋለጥ እድላቸው ከፍ እያለ ሊሄድ ይችላል። ስለዚህ የህፃናትን ጨቅላ ህጻናት ላይ የሚከሰትን የተመጣጠነ ምግብ እጥረት ገና ከመጀመሩ መቆጣጠር፣ መከላከል ያስፈልጋል ማለት ነው። ህጻናት የተመጣጠነ ምግብ እጥረት የሚያጋልጧቸው መንስኤዎች በጣም ብዙ ናቸው። የመጀመሪያው የሚያስፈልጋቸውን ያህል ንጥረ ነገር አለማግኘታቸው ነው። ስለዚህ ምናልባት ጡት የሚጠቡ ከሆነ በበቂ መጠን ጡት አለማጥባት፣ ተጨማሪ ምግብ የጀመሩ ህጻናት ከሆኑ ደግሞ በትክክል ተጨማሪ ምግቦችን አለመስጠት አንደኛው ምክንያት። ሁለተኛው ምክንያት ደግሞ የምግብ መፍጫ ስርዓታቸው፣ ጨጓራቸው፣ አንጀታቸው በተለያዩ ባክቴሪያዎች፣ በተለያዩ በሽታዎች ተጠቅተው ለተቅማጥ እና ለትውከት ሲጋለጡ አንደኛ ንጥረ ነገሮች ይባክናሉ ወይም ሳይመጠጡ እንዲወገዱ ይሆናል። ሁለተኛ ደግሞ አንጀታቸው ንጥረ ነገሮችን የመምጠጥ አቅሙ እየተዳከመ ይሄዳል። ስለዚህ አሁንም ለተመጣጠነ ምግብ እጥረት ሊጋለጡ ይችላሉ ማለት ነው። ሌላኛው ስር የሰደዱ በሽታዎች ለምሳሌ HIV ሊሆን ይችላል። እንደዚህ አይነት በሽታዎች ያሉባቸው ህጻናትም ለተመጣጠነ ምግብ እጥረት ሊጋለጡ ይችላሉ። ሌላኛው ያለ ጊዜያቸው የሚወለዱ ህጻናትም ለዚህ ሊጋለጡ ይችላሉ። ሌሎች ደግሞ በሽታዎች ይዘው ወይም ከውልደት ጋር የሚመጡ በሽታዎች ይዘው የሚመጡ ህጻናትም ለተመጣጠነ ምግብ እጥረት ሊጋለጡ ይችላሉ። የመጨረሻው የተለመደው ነገር ድህነት፣ ድርቅ፣ ጦርነት የመሳሰሉ ሁኔታዎች፣ አካባቢያዊ ሁኔታዎች ልጆች የሚያስፈልጋቸውን ያህል ምግብ ሳያገኙ እንዲቀሩ የሚያደርጓቸው ሁኔታዎች ለተመጣጠነ ምግብ እጥረት ሊያጋልጧቸው ይችላሉ ማለት ነው። ዋና ዋና የሚባሉት የተመጣጠነ ምግብ እጥረት አይነቶች marasmus እና kwashiorkor ይባላሉ። ስለዚህ ሁለቱንም ልዩነታቸውን እያየን እንሄዳለን ማለት ነው። Marasmus የምንለው በሶስቱም አይነት ዋና ንጥረ ነገሮች ማለትም ካርቦሃይድሬት፣ ፕሮቲን እና ደግሞ ስብ ወይም fat የምንለው ንጥረ ነገሮች ሲያጥራቸው የሚከሰት ችግር ነው። ስለዚህ ብዙ ጊዜ ምልክቶቹ ከፍተኛ የሆነ የክብደት መቀነስ ማለትም አጥንትና ቆዳ የመሰለ የሰውነት ገጽታ መኖር ሊሆን ይችላል። ብዙውን ጊዜ ህጻናት ላይ ሲከሰት የክብደት አለመጨመር የመጀመሪያው የምናየው ምልክት ነው። ከዛ ባስ እያለ ሲሄድ ደግሞ በጣም ቀጫጫ ሆኖ ልናያቸው እንችላለን። በሽታ ሊይዛቸው ሊጠቁ ይችላሉ። በቆዳቸው ስር ያለው ስብ ወይም fat እያለቀ በመሄዱ ምክንያት ቆዳቸው ሊሸበሸብ ይችላል። ቆዳቸው ወደ ውስጥ ገብቶ ልናየው እንችላለን። ፊታቸውም ወደታች የወረደ የሽማግሌ የሚመስል አይነት ፊት ሊኖራቸው ይችላል። ንቃትም ያን ያህል ላይኖራቸው ይችላል። ስለዚህ እነዚህ ምልክቶች ካየን ህጻናት በ marasmus ተጠቅተው ሊሆኑ ስለሚችል ተገቢውን ሕክምና ልናደርግላቸው ይገባል። ሁለተኛው የተመጣጠነ ምግብ እጥረት አይነት kwashiorkor የምንለው ነው። ይሄ ፕሮቲን ያላቸውን ምግቦች አብዝቶ ባለመመገብ ወይም በፕሮቲን እጥረት ምክንያት የሚመጣ የተመጣጠነ ምግብ እጥረት ችግር ነው። ብዙ ጊዜ ይሄኛው የተመጣጠነ ምግብ እጥረት አይነት ህጻናት ፊታቸው፣ እጃቸው፣ እግራቸው አብጦ ልናየው እንችላለን። ወይም ውሃ ቆዳቸው ስር ተጠራቅሞ ሰውነታቸው እብጥ ብሎ ልናየው እንችላለን። ስለዚህ አንደኛው መገለጫው ነው። ሁለተኛው መገለጫው ደግሞ በጣም እየባሰ ሲሄድ ቆዳቸው ላይ የቁስል አይነት ምልክቶች ልናይ እንችላለን። በጣም ፈዛዛ ነው የሚሆኑት እነዚህ ህጻናት። ስለዚህ በዚህ ሊገለጽ ይችላል። የተመጣጠነ ምግብ እጥረት የሚያስከትላቸው የራሱ መዘዞች አሉ። የመጀመሪያው የሰውነታቸውን የስኳርና የሙቀት መጠን መቆጣጠር አለመቻል ሊሆን ይችላል። የደም ማነስ ሊያጋጥሟቸው ይችላሉ። አፋቸው ውስጥ ቁስለት ሊያጋጥማቸው ይችላል። ቶሎ በበሽታ መያዝ፣ ተቅማጥ የመሳሰሉ ችግሮች ሊከሰቱባቸው ይችላሉ። በተደጋጋሚም ደግሞ ለሳል ህመሞች ስለዚህ እነዚህን ችግሮች ቶሎ ቶሎ ማየት ማከም ለተሻለ ማገገም ይጠቅማሉ። ወደ ሕክምናው ስንመጣ ሕክምናው በተለያዩ መንገዶች ሊሰጥ ይችላል። እንደ ተመጣጠነ ምግብ እጥረቱ ሁኔታ፣ እንዳሉበት ሁኔታ ተወስኖ ማለት ነው። ስለዚህ የመጀመሪያው የሕክምናው part የሚጀምረው ከአመጋገብን በማስተካከል ነው። ዝቅተኛ ወይም ቀላል የሆነ የተመጣጠነ ምግብ እጥረት ከሆነ ያለባቸው ምግብን በማስተካከል፣ ጡት የሚጠቡ ከሆነ ጡት በማጥባት፣ ተጨማሪ ምግቦች የጀመሩ ከሆኑ ደግሞ ምግባቸውን በማስተካከል የተመጣጠነ ምግብ እጥረቱን ለማከም ይቻላል። ከፍተኛ የሆነ ወይም ደግሞ severe የሆነ የተመጣጠነ ምግብ እጥረት ያለባቸው ህጻናት ከሆኑ ግን በሕክምና ተቋም ተኝተው እንዲታከሙ ይመከራል። በዛ ጊዜ ሕክምና ሲሰጣቸው ፕሮቲኖች፣ ካርቦሃይድሬት፣ fat የያዙ የተለያዩ አይነት ፎርሙላ ወይም ደግሞ ለተመጣጠነ ምግብ እጥረትን ለማከም ተብሎ የተዘጋጁ ምግቦች አሉ። ስለዚህ እነሱ እየተሰጣቸው ሐኪሙ ባዘዘው መሰረት፣ በኪሎቸው መሰረት፣ ባሉበት ደረጃ መሰረት እነሱ ምግቦች እየተሰጧቸው ይታከማሉ። በተጨማሪም ደግሞ ተያያዥ የሆኑ የስኳር መቀነስ ወይም የደም የስኳር መጠናቸው መቀነስ፣ ሙቀታቸው መቀነስ ካለ እነሱም እየታከሙ ይሄዳሉ። ሌሎችም በሽታዎች ካሉ፣ ኢንፌክሽኖች ካሉ እነሱም እየታከሙ ይቀጥላሉ ማለት ነው፣ የሚፈለገው ያህል ደረጃ ላይ እስኪደርሱ ድረስ። መጀመሪያው ነገራችን አመጋገባቸውን በተጨማሪም ደግሞ supplement ኦች የሚያስፈልጓቸው ከሆነ ወይም ተጨማሪ ምግቦች የሚያስፈልጓቸው ከሆነ፣ ፕሮቲን ሊሆን ይችላል፣ ማዕድናት፣ ቫይታሚኖች የሚያስፈልጉ ከሆነ እንደ የልጆቹ ሁኔታ እየታየ ሐኪማቸው ሊታዘዝላቸው ይችላል ማለት ነው። ስለዚህ እነሱም አንደኛው የማከሚያ መንገዶቻችን ናቸው። ቅድም እንዳየነው የተመጣጠነ ምግብ እጥረት እስከ አዋቂነት ደረጃ ድረስ የሚያደርስ መዘዝ ይዞ ሊመጣ ስለሚችል ከተከሰተ በኋላ ከማከም ደግሞ መከላከል የመጀመሪያው ቅድሚያ የሚሰጠው ጉዳይ ነው። ስለዚህ የተመጣጠነ ምግብ እጥረት ለመከላከል መጀመሪያ ትክክለኛውን የአጠባብ ዘዴ ትሎ ልጆችን ማጥባት ያስፈልጋል። በቀን ውስጥ ከ10 እስከ 12 ጊዜ ጡት ማጥባት፣ እስከ 6 ወር ላሉ ህጻናት ማለት ነው። ጡት ማጥባት፣ አንዱን ጡት ጨርሶ ወደ ሌላኛው shift ማድረግ። ስለዚህ ልጆቹ የሚያስፈልጋቸውን ያህል ንጥረ ነገር ሊያገኙ ይችላሉ ማለት ነው። 6 ወር ያለፋቸውን ህጻናት ደግሞ ጡት ማጥባቱ ሳይቀር እስከ 2 ዓመት ድረስ ጡት ማጥባቱ እንደቀጠለ ሆኖ ተጨማሪ ምግቦችን ከተለያዩ አይነት ምግቦች በማዘጋጀት መመገብ ያስፈልጋል። ከተለያዩ አይነት ምግቦች ስንል ከእህል ዘሮች፣ ከአትክልትና ፍራፍሬ፣ ፕሮቲን ከያዙ ምግቦች፣ ስጋ፣ እንቁላል ከመሳሰሉት ማለት ነው። እና ደግሞ ቅባት ካላቸው ምግቦች ጨምረን ልጆቻችንን በአግባቡና በሚያስፈልጋቸው መጠን መመገብ ያስፈልጋል ማለት ነው። ስለዚህ እሱን ካደረግን እጥረቱን መከላከል ይቻላል። ሌላኛው የተመጣጠነ ምግብ እጥረት ከምግቡ በተጨማሪ የሚያጋልጣቸው ነገር በበሽታ መጋለጥ ነው። ቅድም እንዳልነው ተቅማጥ የመሳሰሉትን የሚያመጡ በሽታዎች አንደኛ የተመጣጠነ ምግብ እጥረት የሚያጋልጡ ሁኔታዎች ናቸው። ስለዚህ ልጆች የሚጠጡትን ውሃ ንጽህናውን መጠበቅ፣ የሚጫወቱባቸውን አካባቢዎች ንጽህናቸውን መጠበቅ፣ መጫወቻቸውንም እንደዛው በንጹህ ውሃ ማጠብ ያስፈልጋል። ልጆቹ የሚጠጡትን ውሃ ንጽህናውን መጠበቅ ያስፈልጋል። እንደዛ ካደረግን የተመጣጠነ ምግብ እጥረት መከሰቻ መንገዶችን መቆጣጠር፣ መከላከል እንችላለን ማለት ነው። እነዚህና መሰል የጤና መረጃዎችን ለማወቅ ለመጠየቅ ከፈለጉ 7617 ላይ አማካሪ ብለው ሄሎ ይበሉ። አመሰግናለሁ።